የደም ጭንቅላት ውስጥ መፍሰስ ወይንም ስትሮክ ምንድን ነው? ምክንያቶቹና ምልክቶቹስ ምንድን ናቸው? ምርመራና ሕክምና ውስጥ ምን ይመስላል? ሰላም ሰላም የዩቲዩብ ቤተሰቦች፣ እንደምን አላችሁ? እንደምን ቆይታችኋል? እንደተለመደው እንግዲህ ዛሬም በአንድ የጤና ጉዳይ ተመልሻለሁ። እንደተለመደው የጤና መረጃዎችን እንለዋወጣለን። ቪዲዮውን እስከ መጨረሻ መመልከታችሁን አትርሱ። Subscribe አድርጉ፣ ለሌሎችም እንዲደርስ share በማድረግ ሌሎች እንዲደርስ ማድረግ ትችላላችሁ። እንግዲህ በዘመናችን ብዙ በድንገት ተከስተው፣ ብዙ ራሳችን ላይ ሳይቆዩ ድንገት ተከስተው የሰው ሕይወት የሚቀጥፉ፣ ከፍተኛ አካል ጉዳት የሚያደርሱ ብዙ በሽታዎች እንዳሉ እናውቃለን። በዚህ ሰዓት በተለይ ደግሞ በጣም ሰዎችን ሕይወት እየቀጠፈ ያለው እና ዝምተኛው ገዳይ እየተባለ ያለው የስትሮክ ወይም ጭንቅላት ውስጥ ደም መፍሰስ በሽታ ነው። ስለዚህ በሽታ ምንነትና ምልክቶች እንዲሁም ምርመራና ሕክምናዎች እናያለን። አብራችሁን ቆዩ። ስትሮክ ወይም የደም ጭንቅላት ውስጥ መፍሰስ እንግዲህ ጭንቅላታችን ውስጥ ካሉ የደም ስሮች ጋር የሚገናኝና የተወሰነው የአካላችን ክፍል ወይም የአእምሯችን ክፍል ስራ እንዲያቆም የሚያደርግ አደገኛ በሽታ ነው፣ አደጋ ነው ማለት ነው። እንግዲህ ስትሮክ የሚመደበው ከበሽታዎች ሳይሆን በዋነኝነት ከአደጋዎች ነው። ምክንያቱም ለረጅም ጊዜ ቆይቶ ስር ሰዶ ምናምን ሳይሆን የሚከሰተው በድንገት ተከስቶ ህይወት መቅጠፍና ከፍተኛ የአካል ጉዳት የማድረስ ጸባይ ያለው አደጋ ነው። በሕክምናው cerebrovascular accident ይባላል። ወይም ጭንቅላቶች ውስጥ ያሉ የደም ስሮች ጋር የተገናኘ አደጋ ነው ማለት ነው። እንግዲህ ዋነኛ ምክንያቱ ምንድነው? ጭንቅላታችን ውስጥ ያሉ የቀጫጭን የደም ስሮች ከዛ ውስጥ የሚወጣው ደም ወይም በዛ ውስጥ የሚተላለፈው ደም ድንገት ወደ ጭንቅላታችን ወደ ውጫዊ ክፍል መፍሰስ ነው ማለት ነው። እንግዲህ እነኚህ የቀጫጭን የደም ስሮች ጭንቅላታችን ውስጥ ያሉት እንደ ሌላው አካባቢ እንዳሉት የደም ስሮች እንደፈለጋቸው መወጠር አይችሉም። ምክንያቱም የ skull የምንለው ወይም የራስ ቅላችን ስለሚይዛቸው በዛን ጊዜ ከመጠን በላይ እዛ ውስጥ ግፊታቸው የደም ግፊቱ ወይንም እዛ ውስጥ ደግሞ የተሰነቀረ የደም መርጋት ሊሆን ይችላል ካለ በሚነፉበት በሚወጠሩበት ጊዜ ፈንድተው ደማችን ወደ ጭንቅላት እንዲፈስ ሊሆን ይችላል። በዚህ ምክንያት የተወሰነ የአካላችን ክፍል በኦክሲጅን እጥረት ምክንያት ስራ ሊያቆም ይችላል። እንግዲህ ይሄ ስትሮክ ወይንም የጭንቅላት የደም መፍሰስ ለረጅም ጊዜ የሚያጋጥም ሊሆን ይችላል፣ ጊዜያዊ ሊሆን ይችላል እና ዘላቂም ሊሆን ይችላል ማለት ነው። እና ምክንያቶቹ በሁለት ተከፍለው ይታያሉ በዋነኝነት ማለት ነው። የመጀመሪያው ምክንያት እዛው ጭንቅላታችን ውስጥ የደም ስሮች እዛው አካባቢ የሚያጋጥም ችግር ሲሆን ደግሞ ሌላው ደግሞ ከሌላ የአካላችን ክፍል ጋር የተገናኘ ነው። ከደም ስሮች ጋር የተገናኘ ችግር ምንድን ነው? የደም ስራችን እዛው ጭንቅላት ውስጥ ያለ የደም ስሮቻችን ሊጠቡ ይችላሉ በተለያየ ምክንያት፣ በተለይ በውፍረት ከፍተኛ ስብ ክምችት ሰውነታችን ውስጥ ያለ ሰዎች ካሉ ይህ የስብ ክምችት ምን ያደርጋል? ይሄ የደም ስሮቻችን ግድግዳው ላይ እየተሰነቀረ ይመጣል ማለት ነው። በዚህ ጊዜ የደም ስሮቹ ይጠባሉ ማለት ነው። ስለዚህ ከፍተኛ ግፊት በሚኖርበት ጊዜ እነኚህ ደም ስሮች እንዲፈነዱና ጭንቅላት ደም ወደ ጭንቅላት እንዲፈስ ሊሆን ይችላል። ሌላው ደግሞ መመረዝ ሊሆን ይችላል ወይም inflammation። እነኚህ ደም ስሮች በተለያየ ባክቴሪያ፣ ቫይረስ ሊሆን ይችላል ሊጠቁ ይችላሉ እና ሊጎዱ፣ ግድግዳቸው ሊጎዳ ይችላል። ሌላው ደግሞ አፈጣጠር ችግር ያለባቸው ሰዎች አሉ። እንግዲህ ጭንቅላት ደም ስሮች ውስጥ ያለ የአፈጣጠር abnormality ወይም ችግር ካለ ይሄ ሊፈጠር ይችላል። ሌላው ደግሞ የደም መርጋት ነው። እዚህ ጭንቅላታችን ውስጥ መጥቶ ከሌላ ቦታ የረጋው ደም ሊሆን ይችላል፣ ወይም ደግሞ እዛው አካባቢ ያለው ደም ከረጋ ጭንቅላት ውስጥ የደም መፍሰስ ሊያጋጥም ይችላል። ይሄ አንደኛው ምክንያት ነው፣ ከደም ስሮቹ ጋር እዛው አካባቢ ካሉ ደም ስሮች ጋር የሚገናኝ ማለት ነው። ሌላው ደግሞ ከውጭ ነው። ሌላው ከውጭ ሲባል ከውጭ ሳይሆን ከሌላ አካባቢ፣ ከጭንቅላቶች ሳይሆን ከሌላ አካባቢ እንደ ምክንያት የሚጠቀስ፣ ለምሳሌ የደም መርጋት በየትኛውም ቦታ ያለ የደም ስራችን ውስጥ የደም መርጋት ሊያጋጥም ይችላል። ለምሳሌ እግራችን ውስጥ፣ እጃችን ውስጥ ያለ ደም ስራችን ላይ የሆነች የደም መርጋት ልታጋጥም ትችላለች። ያ ነገር ግን ተገፍቶ ጭንቅላታችን ውስጥ ወዳሉ ደም ስሮች ሲሄድ ምን ያደርጋል? ይዘጋል ማለት ነው። እዚህ ውስጥ ያሉት ይዘጋል። እንዳልኳችሁ የራስ ቅላችን ስላለ እንደፈለጋችሁ ሊወጣጠሩ ወይም ሊሰፉ አይችሉም፣ እዚህ ውስጥ ያሉ ጭንቅላቶች ውስጥ ያሉ የደም ስሮች። በዚህ ምክንያት ያ የረጋው ደም መጥቶ ሲሰነቀር ደማችን ምንድነው ከደም ስሮቻችን ወጥቶ ወደ ጭንቅላት ይፈሳል ማለት ነው። የፈሰሰው ደም እንግዲህ የተወሰኑ የአካላችን ክፍል ወይም የአእምሯችን ክፍል ስራ እንዲያቆም ሊያደርግ ይችላል ማለት ነው። እንግዲህ ምክንያቶቹ በዋነኝነት እነኚህ ናቸው ማለት ነው። እና ስትሮክ ምን ሊያመጣብን ይችላል? መዘዙ ምንድን ነው ስንል ጊዜያዊ የሆነም ቋሚ የሆነ መዘዝ ያመጣል ብዙ ጊዜ፣ ወይም complication ወይንም መወሳሰብ ሊያመጣ ይችላል። ጊዜያዊውን ስናይ እንግዲህ እንዳልኳችሁ የተወሰነ የአእምሯችን ክፍል ስራ ሊያቆም ይችላል። የተወሰነ የአእምሯችን ክፍል ስራ አቆመ ማለት እሱ የሚቆጣጠራቸው ሌሎች የአካላችን ክፍሎችም አብረው ስራ ያቆማሉ ማለት ነው። ምክንያቱም ጭንቅላታችን ምንድን ነው? የአካላችን ሞተር ነው፣ አንቀሳቃሽ ነው። እሱ ስራ አቆመ ማለት የሆነ የአካላችን ክፍል አብሮ ስራ ያቆማል ማለት ነው። ይህ እንግዲህ መጠነኛ የሆነ እና ከፍተኛ እስከሆነ ጉዳት እስከ ሞትም ሊያደርስ የሚችል ጉዳት ያመጣል። የተወሰነ የአካላችን ክፍል ስራ ላያቆም ይችላል፣ ልንሞትም እንችላለን ማለት ነው። ስለዚህ ቋሚ የሆነና ጊዜያዊ ተብሎ በሁለት ይከፈላል ማለት ነው። ጊዜያዊ ጉዳት የሚመለስ ነው። ለጊዜው የሆነ የአካላችን ክፍል ስራ አቁሞ በኋላ ላይ ግን ሊመለስ ይችላል። ቋሚም ሊሆን ይችላል ማለት ቋሚ ጉዳትም ሊያጋጥመን ይችላል ማለት ነው። እና ምልክቶችስ ምንድን ናቸው የሚለውን ደግሞ እናያለን። ምልክቶቹ አንደኛው መራመድ አለመቻል። ድንገት ሰው በሰላም እየሄደ ድንገት መራመድ ሲያቅተው ስትሮክን ልንጠረጥር ይገባል። ሌላው ደግሞ መናገር አለመቻል። ስትሮክ እንግዲህ እንዳልኳችሁ በሽታ ሳይሆን አብሮ የሚቆይ ሳይሆን አደጋ ነው። ሰው ድንገት ከኛ ጋር እያወራ ድንገት መናገር ከከበደው ወይንም ደግሞ ድንገት አፉን ከያዘው፣ መኮላተፍ ምናምን ከያዘው፣ አንገቱን ከሸመቀቀው፣ መንቀሳቀስ ካቃተው ስትሮክ ልንጠረጥር ይገባል። ድንገት መናገር አለመቻል ወይም ድንገት መራመድ ከከበደው ይሄ አጋጥሟል ብለን መጠርጠር ይኖራል። ሌላው ምልክት ደግሞ ድንገት ግማሽ የሆነ የአካላችን ክፍል ስራ ማቆም ወይንም paralyze መሆን። ሰው ተኝቶ ልክ ጠዋት ሲነሳ ከዚህ በጎን በኩል ያለው የአካል ክፍሉ ሙሉ በሙሉ አለመንቀሳቀስ ወይም ምንም ስሜት ማጣት ሊከሰት ይችላል። ይህም የስትሮክ ምልክት ነው። ሌላው ደግሞ ድንገት የአይን አለማየት ችግር፣ አንዱ አይን ወይንም ሁለቱም አይን ድንገት ካላየ፣ ድንገት ስራ ካቆመ ይህ የስትሮክ አንዱ መገለጫ ነው ማለት ነው። ስለዚህ እንዳልኳችሁ ግማሽ ሆኖ ትንሽ የሆነው የአእምሯችን ክፍል ስራ ማቆም በሚከሰትበት ጊዜ የሆነ የአካላችን ክፍል አብሮ ስራ ስለሚያቆም ማለት ነው። ስለዚህ እነኚህ ምልክቶች ናቸው። እነኚህ ከታዩበት አንድ ሰው ወዲያው ወደ ሕክምና፣ ወዲያው በፍጥነት ወደ ሕክምና ሊደረስ ይገባል። ምክንያቱም እነኚህ ምልክቶች ብዙ ጊዜ የስትሮክ ወይንም ጭንቅላት ውስጥ ደም መፍሰስ ሲያጋጥም የሚከሰቱ ምልክቶች ናቸው ማለት ነው። እነኚህ ምልክቶች ናቸው ማለት ነው። ሌላው ደግሞ ምርመራው እንግዲህ ሰው ይሄ ያጋጠመው ብለን ጠርተን ወደ ሕክምና ወሰድነው። በሕክምናስ እንዴት ነው ምርመራ የሚታወቀው ሲባል በዋነኝነት የጭንቅላት CT scan እና የጭንቅላት MRI ብዙ ጊዜ ይመከራል ወይንም ይደረግለታል። CT scan እና magnetic resonance imaging ወይንም MRI ይህ ሁለቱ መመርመሪያ ስርዓቶች ናቸው ማለት ነው። እና MRI ደግሞ የበለጠ ተመራጭ እና ምርመራውን ቀላል እና ለመታወቅም ቀላል የሚያደርግልን የምርመራ mechanism ስርዓት ነው ማለት ነው። እና ሕክምና ምን ይመስላል? የስትሮክ ሕክምና እንግዲህ ጉዳት የቋሚ የሆነ ጉዳት ሳያጋጥምና ቋሚ የሆነ ጉዳት ካጋጠመ በኋላ የሚደረገው ሕክምና ወይም እርዳታ ይለያያል። ቋሚ የሆነ ጉዳት ሳያጋጥም በፊት ምን ይደረጋል? እነኚህ ደም ማቅጠኛዎች ይሰጣሉ። Anticoagulants ምንለው ደሙ እንግዲህ እንዲቀጥን ወይንም በስርዓት ተገፍቶ እንዲሄድ ማድረጊያ ደም ማቅጠኛ ይሰጣሉ። ደም መርጋት እንዳያጋጥም የሚያደርጉ ማለት ነው። ሌላው ደግሞ የደም ግፊት መድኃኒቶችም ይሰጣሉ። ብዙ ጊዜ ደም ግፊት ያለባቸው ሰዎች በዚህ የስትሮክ የመመታት እድላቸው ከፍ ያለ ስለሆነ ከተመቱም በኋላ ቋሚ ጉዳት ሳያደርስባቸው በፊት ግፊታቸውን በመቀነስ መቆጣጠርና ከተቻለም ደግሞ ችግሩን ለመፍታት ይረዳል ማለት ነው። እና ሌላው glucose control ወይንም ስኳር መጠናችን ቁጥጥር እንዲደረግበት ይሆናል። ምክንያቱም የስኳር መጠናችን ከመጠን በላይ ከፍ ካለም ጥሩ አይደለም። ከመጠን በላይ ከወረደ ደግሞ ጭንቅላታችን ለመስራት ስኳር ወይም ግሉኮስ የሚባለው ንጥረ ነገር ስለሚፈልግ ጭንቅላታችን ሙሉ በሙሉ ስራ እንዳያቆምና ወደ ሞት ሰው እንዳያመራ የስኳር መጠኑ ቁጥጥር ይደረግበታል። ይሄ እንግዲህ ቋሚ ጉዳት ላልደረሰባቸው፣ ነገር ግን ቋሚ ጉዳት ደርሶባቸው የሆነ የአካል ክፍላቸው ሙሉ በሙሉ paralyze ሆኖ ለቀሩ ሰዎች ይሄ ምንድነው rehabilitation ወይንም ጉዳት ከደረሰ በኋላ የሚደረግ እርዳታ ወይም ሕክምና ነው። የንግግር ሕክምና ነው። እንዳልኳችሁ ግማሽ part ኣቸው paralyze የሆኑ ሰዎች ለመናገር ይከብዳቸዋል ወይም ይኮላተፋሉ። ቃላትን እንደ ድሮ በበቂ ሁኔታ ወይንም ሊገባ በሚችል ሁኔታ ማውጣት ስለማይችሉ የንግግር ሕክምና፣ ሌላው ፊዚዮቴራፒ ወይንም የአካል እንቅስቃሴ ሕክምና እና የመሳሰሉት ሕክምናዎች ቋሚ ጉዳት ለደረሰባቸው ሰዎች ይደረጋል ማለት ነው። እና ስለ ስትሮክ ይሄን ካል በቂ ነው ይመስለኛል። እንግዲህ ጎደለ አነሰ የምትሉት ካለ ደግሞ እሱንም አሟልቼ ለመቅረብ እሞክራለሁ። ስለዚህ በ comment ላይ ማሳወቅ ትችላላችሁ። ለዛሬ ያስኩት መረጃ እንግዲህ ይሄ ነው። በቂ መረጃ ስለ ስትሮክ ወይም ስለ ጭንቅላት ደም መፍሰስ እንዳገኛችሁ ተስፋ አደርጋለሁ ወዳጆቼ። እንግዲህ subscribe በማድረግ ሌሎችም share በማድረግ ደወል ምልክቱን በመጫን ደግሞ ሌሎች ወሳኝ የጤና መረጃዎች በሚወጡበት ጊዜ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ።